ምን ላደርግልህ ትወዳለህ አለው።
ዕውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ፣ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው።
ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን። አሁን ሁለት ታሪክ ነው የሰማችሁት። መጀመሪያ ላይ የሰማችሁት ያው ደቀ መዛሙርት ናቸው። እነዚህ ሁለት ደቀ መዛሙርት ጥያቄ ጠይቀውት ነው ጌታ በክብር በወንበር በግራና በቀኝ መቀመጥ እንፈልጋለን የሚል ጥያቄ ጠየቁት። አይነ ስውሩ ደግሞ የጠየቀው ጥያቄ ማየት እፈልጋለሁ ነው። በዚህ ትምህርት ውስጥ በእነዚህ በሁለት ሰዎች አስተሳሰብ ውስጥ ነው የምናየው። አስተሳሰብ ወሳኝ ነገር ነው። አንድ ሰው በደቂቃ ከ60 ሺህ እስከ 80 ሺህ ሀሳብ ያስባል። በአንድ ቀን ውስጥ ያህል፣ በአንድ ቀን ውስጥ ያህል በደቂቃ 3000 ሀሳብ ያስባል። 3000 ሀሳብ። በቤተ ክርስቲያን ትምህርት ሀሳብ የሚጀምረው ከኩላሊት ነው። ሀሳብ ከኩላሊት ይጤስና ወደ ልብ ይሄዳል። ከልብ ወደ አልገዝ ይሄዳል ወይም ወደ አንጎል ይሄዳል። ከአንጎል ይመለስና ልብ ውስጥ ይገባና በአፍ የሚወጣው ከዛ በኋላ ይሄ የቤተ ክርስቲያን ሳይንስ ነው። ስለዚህ እግዚአብሔር ልብና ኩላሊትን ያውቃል ተብሎ ሲነገር ሀሳብ ከኩላሊት ጤሶ ስለሚመጣ ነው። ወደ ልብ ይሄዳል፣ ልብ ያመላልሳል ነው የሚባለው። ለዚህ ነው ኩላሊት ያጤሰውን ልብ ያመላልሰውን በሚል የምንሰማው ብዙ ጊዜ። ስለዚህ የሰው ልጆች ሀሳባቸው ይወስናቸዋል። ሶሎሞን ጠቢብ፣ የዳዊት ልጅ የልብ አምላክ ዳዊት፣ ሁለቱም ቅዱሳን ናቸው፣ በረከታቸው ይደርብን። ሲናገር ሕይወትም ሞትም አፍህ ላይ ናቸው ይላል፣ ምላስህ ላይ ናቸው። ሕይወትም ሞትም ምላስህ ላይ ናቸው የሚላል። አሁን ያ ማለት ምንድነው? ሰው እንደሚያስበው ነው የሚሆነው። የሰው ልጅ እንደሚናገረው እንደሚያስበው። አንዳንድ ጊዜ ለራሳቸው ፈልፈላ የሆኑ ሰዎች አሉ። ወይም ደግሞ ዝም ብሎ በልምድ የሚባለው እናት ለልጇ ነቢይት ነች ወይም ነቢይ ነች ይባላል። እናት ለልጇ። ምክንያቱም የምንናገረው ነገር ተጽዕኖ ሊያመጣ ስለሚችል ነው። አሁን የፈለኩት ግን ከሰው ጋር ስለምናወራው ነገር እንዳሻችን፣ ከእግዚአብሔር ጋር ግን ስንነጋገር፣ እግዚአብሔርን ስንጠይቀው፣ እግዚአብሔርን ስንለምን ምንድነው የምንጠይቀው? ምንድነው የምንለምነው? የትምህርታችን ርዕስ ምንድነው? ምን ላድርግላችሁ ነው። በዛ ነው የወሰድኩት። አይነ ስውሩን ምንተ ትፈቅድ እግበር ለከ ይለዋል። ምን እንዳደርግልህ ትፈልጋለህ ይለዋል። ሁለቱን ደቀ መዛሙርትም ደግሞ የምንለምነው ሁሉ እንድሰጠን፣ የምንጠይቅህ ነገር አለ፣ እንድሰጠን እናምናለን ብለው መጥተው ምን አሉ? ወይቤልዎሙ ምን አሉት? ምን ትፈልጋላችሁ አላቸው። መጀመሪያ ምንተ ትፈቅዱ እግበር ለክሙ፣ ምንድነው እንዳደርግላችሁ የምትፈልጉት? ምን ነው የምትጠይቁ ሲላቸው በቀኝና በግራ እንድንቀመጥ ብለው የጠየቁት ጥያቄ ነው። አሁን በእነዚህ ውስጥ የምናያቸው ነገሮች ይኖራሉ። ምክንያቱም ብዙ ሰው ከእግዚአብሔር ጋር ሲነጋገር እንዴት እንደሚጠይቅም ላያውቅ ይችላል። እንዴት እንደሚለምንም የማያውቅ ሰው ይኖራል። ለምሳሌ ጸሎታችን ሁልጊዜ እየደጋገማችሁ በሉ የተባለው ጸሎት ምንድን ነው? አቡነ ዘበሰማያት ይትቀደስ ስምከ አይደል? መጀመሪያ ምንድን ነው የሚቀድመው? ይትቀደስ ስምከ፣ ስምህ ይመስገን። ዘሎ የሚለምን ሰው አለ። አንድ ጸሎት ምስጋና ሳይሰጥ ልመና ላይ የሚገባ ሰው አለ። ይሄን አድርግልኝ፣ ይሄን አድርግልኝ፣ ይሄን አድርግልኝ ይላል። መጀመሪያ ይትቀደስ ስምከ፣ ስምህ ምስጉን ይሁን። አንድም ይትቀደስ ስምከ፣ ቀደሰ ለየ፣ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ የሚለው ስምህ ይለይልኝ በሉና አምናችሁ በእምነት ነው ጸሎት። ያለ እምነት የሚጸልዩ ሰዎች አሉ። ለምሳሌ meditation፣ ዜኖ ሀሳብ ወይም ደግሞ በዮጋ አንዳንድ ሰዎች በእንደዚህ አይነት መንፈስ ውስጥ የሚሄዱ ሰዎች አሉ። ያ ጸሎት ወደ ማን ነው የሚደርሰው? አንዳንድ ሰዎች ለምሳሌ የምትለማመዱ ሰዎች አሉ። ዮጋ ቁጭ ብላችሁ በቃ በ meditation ወደ ማን ነው ያ ጸሎት የሚሄደው? ተመልከቱ፣ ልዩነቱ እሱ ነው። አንድ ጊዜ ፈላስፎች መጡ፣ ባህታውያን ጋር፣ መነኮሳት ጋር፣ አበው ጋር መጡ። ፈላስፎች ናቸው። ፈላስፎቹ መጡና ምን ብለው ጠየቋቸው? ወደ ባህታውያኑ መጥተው እናንተ ትጾማላችሁ፣ እኛም እንጾማለን። እናንተ ትጸልያላችሁ፣ እኛም እንጸልያለን። ምንድነው ልዩነታችን ብለው ጠየቋቸው። ግን ምንድነው ልዩነቱ? ፈላስፎች ማለት ይጾማሉ፣ ይጸልያሉ፣ የማያገቡ ናቸው፣ ራሳቸውን ይጠብቃሉ፣ የተለያየ ነገር ይጾማሉ፣ ይጸልያሉ። ምንድነው ልዩነታችን ብለው ባህታውያን ጠየቋቸው። ግን ምንድነው እውነት ልዩነቱ? ልዩነቱ ምንድነው? እናንተ ትጾማላችሁ፣ ትጸልያላችሁ አይደል? ሌላ ሰውም አለ የሚጾም የሚጸልይ ሰው አታውቁም? ሌላ በሌላ በክርስትና ውስጥ የሌለ ወይም በእምነት ውስጥ የሌለ አለ። ለምንድን ነው? ስለ ጸሎት የማይነገር ነገር የለም። ጾምም ቢሆን ሰውነት እንዴት እንደሚጠብቅ ይነገራል።
ሃርቫርድ ዩኒቨርሲቲ text book የሆነ አንድ መጽሐፍ አለ፣ Soul Feast የሚል። በአብዛኛው ግን ለፕሮቴስታንት ነው የተጻፈው Soul Feast። ጸሐፊዋ የምትለው ምንድነው? ጾምና ጸሎት የለንም በፕሮቴስታንት እምነትና ከሌሎቹ ማምጣት ይኖርብናል የሚል ነው። ምክንያቱም የጾምና የጸሎት ጉዳይ እነ ፕሮፌሰር ሮበርት ፑትናም በሃርቫርድ ዩኒቨርሲቲ social capital የሚል ትምህርት ጀምረዋል። የነ ፕሮፌሰር ሮበርት ፑትናም social capitality የሚለው የ social capital ትምህርት የሚያጠነጥነው ምን ላይ ነው? ጾምና ጸሎት ላይ ነው። Social capital፣ ካፒታል ገንዘብ ስለሆነ ጨምሮበት ነው። ዓለሙ በገንዘብ ላይ ስላለ። መልእክቱ ግን ምንድን ነው? በተለይ በአውሮፓ ሆስፒታል ውስጥ ጥናት ተደረገ፣ እዚህም ሀገር ጥናት ተደረገ። የመዳን ነገር ያላቸው፣ ቶሎ የመፈወስ ያላቸው፣ ተስፋ ያላቸው የሚጾሙ የሚጸልዩ ሰዎች ናቸው። ስለዚህ ጾምና ጸሎት እንዴት ወሳኝ ነው የሚል ነገር ዓለሙም ያውቀዋል፣ ዓለሙም ያውቀዋል። ግን ልመለስ፣ ፈላስፎቹ መጡ። ባህታውያኑን ቅዱሳኑን አባቶቻችንን ጠየቋቸው። ይሄ የሆነው ገና በአራተኛ ክፍለ ዘመን ነው። እኛ እንጾማለን፣ እናንተም ትጾማላችሁ። እኛ እንጸልያለን፣ እናንተም ትጸልያላችሁ። ልዩነታችን ምንድን ነው? የአበው መልስ፣ አሁን እናንተም ትጸልያላችሁ፣ ትጾማላችሁ፣ እኛም እንጾማለን፣ እንጸልያለን። ልዩነቱ የህሊና ነው፣ የሀሳብ ነው። እናንተ የምትጾሙት የምትጸልዩት አድራሻ የለውም። የእኛ አድራሻ አለ። ክብርና ምስጋና ይግባው እግዚአብሔር። የምንጸልየው ጸሎት ሁሉ ይሄዳል። ለዚህ ነው እመቤታችንን ራሱ እንደምንላት ጸሎታችን ሁሉ በአንቺ በኩል ያልፋል ወደ እግዚአብሔር እንላታለን። ቅድስተ ቅዱሳን ድንግል ማርያም ስሟ የተመሰገነ ይሁንልን። ጸሎታችን ሁሉ ራእይ ላይ ስትመለከቱ ካህኑ ጽናውን ይዞ ወጣ ይላል፣ ወይም መልአኩ ዕጣን ተሰጠው ይላል፣ ጨመረው ለቅዱሳን ጸሎት እንዲሆን። የዛን ጊዜ የቅዱሳን ጸሎት ከመልአኩ እጅ ወደ እግዚአብሔር ወጣ ይላል። ካህኑ መቅደሱን በሚያጥኑበት ሰዓት ዝም ብሎ አይደለም እንዲህ እየመጣ እንዲህ የሚያደርገው። መጀመሪያ ብፁዓን አባቶች ይባርካሉ። ከዛ በኋላ ዕጣኑን ይጨምራሉ። አምስት ጠጠሮች ይመረጣሉ። አምስት ቆቀር ዕጣኖች፣ አምስት ዕጣን ይመረጣል። ይህን ታውቃላችሁ? ምንም ማወቅ ግዴታ ያለባችሁ የካህን ጉዳይ ነው። ግን እንደው ለእውቀት አምስት ይመረጣሉ። አምስት ዕጣኖች ይመረጡና ይቀርባል። ሊቀ ጳጳሱ ካለ ወደ ሊቀ ጳጳሱ፣ ሊቀ ጳጳሱ ከሌለ ወደ ቆሞሱ ወይም ደግሞ ወደ ቤተክርስቲያን አለቃ ወደ ካህኑ ይቀርባል። አምስቱን ቆቀር ዕጣኖች ላይ ልዩ ጸሎት አለ። ዝም ብሎ አይጨስም። ጸሎት አለ። ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሁልጊዜ ጸሎት፣ ጸሎት፣ ጸሎት። ለእያንዳንዱ ስርዓት ያላት ስንዱ የሆነች ቤተክርስቲያን፣ ማንም የማይመስላት፣ ማንም እነሆ እንከን ሊያወጣላት የማትችል ቅድስት ቤተክርስቲያን ነች። አሐቲ ቤተክርስቲያን ማለት እቺ ናት። ክብርና ምስጋና እግዚአብሔር ይድረሰው። ጸሎት ስግደት ዝም ብሎ አይደለም። የሚሰግዱ ሰዎች ልታውቁ ሲሰግዱ የእኛ ልዩነቱ ሀሳብ ራሱ ልዩነት አለ። በምንሰግድበት ሰዓት ዝም ብለን እየወደቅን አንነሳም። ስፖርት አይደለም የምንሰራው። እየወደቅን ስንነሳ የምናስበው ሀሳብ አለ። ያ ሀሳብ ሰማያዊ ነው። ያ ሀሳብ ምድራዊ አይደለም። ያ ሀሳብ ዘላለማዊ ነው። ያ ሀሳብ ሰማይ ይዞ የሚሄድ ወደ እግዚአብሔር መንግስት የሚያገባ፣ ለእኔ ስትል እንዲሆን ፈጠርከኝ፣ አዳንከኝ፣ ሕይወት ሆንከኝ፣ መድኃኒት ሆንከኝ፣ አሁን ከወደኩበት ታነሳኛለህ የሚል የመቆም በረከት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አምስት ዕጣኖች ይመረጣሉ። ስንት ዕጣኖች ይመረጣሉ? በአምስቱ ኪዳናት ነው። እሱ ሌላ ጊዜ ተማሩ። ለማንኛውም ጸሎት ከተደረገ በኋላ መጀመሪያ ሊያጥናችሁ ሲወጣ ካህኑ ሶስቱን በተለያየ ቦታ ይከታቸዋል። ሁለቱ ይቀመጣሉ። አንዱ ወንጌል ላይ ይጨመራል። አንዱ ደግሞ ተዘከረን ሲደርስ ማዕጠንት አለ ውስጥ እዛ ጋር ይጨመራል። ይህን ስርዓት ስንጠብቀው ነው እግዚአብሔር የሚጠብቀን። አሁን እነዛ በሚያጥንበት ሰዓት ካህኑ ጳጳሱ ጋር ሄዶ በጸሎትህ አስበኝ ይላል። ዘካርያስን አሮንን ያሰበ ያስብ ብሎ ካህኑ ይባረካል። ከዛ ወይ አለቃው ጋር ይሄዳል። ጳጳሱ ከሌለ አለቃው ይባርካል። ይህን ጸሎት ይላል። ካህኑ ይወጣል። ከዛ እናንተን ትላንት እንዳልኳችሁ እየዞረ ያጥናችኋል አላልኩም? እግዚኦታ ላይ ደግሞ ይዞራችሁ የለም መጥቶ ካህኑ እያጠነ ንፍቁ ያኔም እንደሚሆን ታውቃላችሁ። የፈለገ ኃጢአተኛ ነኝ በደለኛ ነኝ ብትሉ፣ እንደፈለገ ብትሉ፣ በዛይ ሰዓት የምትጸልዩት ጸሎት ከካህኖች ከዕጣኑ ጋር ፍጹም ወደ እግዚአብሔር መንግስት ይገባላችኋል። ክብርና ምስጋና ለእግዚአብሔር ይድረሰው። በዚህች እምነት ያደረገን እግዚአብሔር የተመሰገነ ይሁን። ልዩነቱ የህሊና ነው። ልዩነቱ የሀሳብ ነው። የእኛ ጸሎት አድራሻ አለው ነው። ዮጋ ብታደርግ፣ meditation ብታደርግ፣ ይሄ አሁን ያለንበት ዘመን post modernity ነው የሚለው ነገር አይሰራም። Modernity ዘመን ነበር፣ የቴክኖሎጂ ዘመን ነበር። አሁን ደግሞ most modernity ዘመን ላይ ነን። አሁን ያለነው የ pluralistic ነው። Pluralistic society ደግሞ በሁለት ይከፈላል። Metaphysical pluralism እንደዚሁ ደግሞ social pluralism። ስለዚህ በአብዛኛው የሰለጠነ metaphysical pluralism ነው። ይሄ ማለት ደግሞ ሰዎች ሁሉ የፈለጉትን ቢያምኑ ልክ ናቸው። ድንጋይ ቢያምን ልክ ነው፣ ዛፍ ቢያምን ልክ ነው፣ በፀሐይ ቢያምን ልክ ነው፣ ሁሉም ልክ ነው የሚል፣ ሁሉም ልክ ነው የሚል ነገር የሚሰማ የለም። በ relativity ፍልስፍና ቢሆን አንድ እውነት ነች ያለችው። መድኃኒታችን ኢየሱስ ክርስቶስ የተናገረው ደግሞ አንድ እውነት ናት። ቅድም እንደዘመርነው ጨለማ ያላሸነፈው እውነት፣ መቃብር ያልያዘው እውነት፣ ማህተም ያልያዘው እውነት፣ የነ ጲላጦስ ኃይል ያልያዘው እምነት፣ የሮማ ወታደር ያልያዘው እውነት፣ ኢየሱስ ክርስቶስ ጥበባችንና እውነታችን ነው። ክብርና ምስጋና ለስሙ ይድረሰው። እውነት እሱ ነው። ምን አለ? አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ እውነት ነኝ፣ እኔ ሕይወት ነኝ፣ እኔ መንገድ ነኝ አለ። ስሙ የተመሰገነ ይሁን። ምንድነው ኢየሱስ? ሕይወት ነው። ምንድነው? መንገድ ነው። ሃይማኖት ማለት ነው። ምንድነው? እውነት ነው። ጲላጦስ እውነትን ብታውቅ ነጻ ትወጣለህ። እውነቱን እስቲ ይንገረን። አሁን በልቦናችን እውነቱን ያድርግልን።
አሜን።
ምን ላድርግላችሁ ይላችኋል። ምን አላችሁ መልስ? ሀሳብን ማስተካከል ነው። ከእግዚአብሔር ጋር እንኳን ከሰው ጋር እንኳን ሲነጋገር ሰው እኮ ሀሳቡን ማስማማት አለበት። ባልና ሚስት እኮ የሚጣጣመው ንግግሩ ራሱ ሲስማማ እኮ። አንዴ ባልና ሚስት አብረው ይሄዳሉ። አዳለጠውና ወደቀ። ውይ እኔ አለች። እሱ ምን ማለት አለበት? አቤት የሴቶቹን እኮ ዝም በሉ ንገሩኝ እስኪ። እኔ አለች። ምን ማለት አለበት? ጠላትሽ። እናንተ ምን ማለት አለበት? ምን ማለት አለበት? እኔ አለችው ወደቀ። እኔ ተባልኩ። ምንድን ነው መልሱ? ፈተንኳችሁ። መልሱ ምንድን ነው? ጥሩ ምን አለ እሱ? ከፈለግሽ እኔ ስነሳ ውደቂ። መራራ አንደበቱ። እኔ ሶሎሞን ያለውን እኔ የጨመርኩበት አለ። ጠቢቡ ሶሎሞን ምን ይላል? ነዝናዛ ሚስት ያለችው ሰው በአልጋው ላይ እንደሚያፈስ ጣራ ናት ይላል። አያስደነግጥም? ተኝታችሁ ዝናብ ዘንቦባችሁ ያውቃል? ገጠር ያደጋችሁ አላችሁ ወይም የትኛውም የተኛችሁበት ላይ ዝናብ ሲዘንብ አስቡት። ጠብ ጠብ ሲልባችሁ እና ነዝናዛ ሴት አለ። ለወንዶቹ ነው የምነግረው። እናንተ አሁን አትሰሙማ። ነዝናዛ ሴት በአልጋ ላይ እንደሚያፈስ ጣራ ናት። ነዝናዛ ወንድ ሶሎሞን አልተናገረም፣ እኔ እናገራለሁ። ነዝናዛ ወንድ ከሆነ ደግሞ ጭራሽ ጣራ የለውም ቤቱ። አለቀ ማለት ነው። ማን ያጨበጨበው? ለማን የተጨበጨበው? ለሁላችንም ማለት እናንተማ ክርስቲያኖች ናችሁ። ጠላት ጠላትሽ ነው የምትሉት አይደለም እንዴ? ወንዶች ጠላትሽ የኔ እመቤት ለምን ነው የምትሉት አይደለም እንዴ? ብትፈልጊ ስነሳ ውደቂ። አንዳንዴ ጭንቅላታችሁን ሰው ያዞራችኋል። አንድ ፀጉር አስተካካይ ኃይለኛ ውሻ አስሮ ፀጉር ያስተካክላል። ፊት አዞ ውሻው እንዲህ ነው የሚሄደው እና ሰው ሁሉ ያስፈራል። በቃ ጥርሱ ምን ለምንድን ነው ይሄን ውሻ የምታስረው ጊዜ ሲሉ ስትፈሩ ፀጉራችሁን ቀጥ ያደርግልኛል፣ ለማስተካከል ይመቸኛል። አንዳንዴ አንጎላችሁን የሚያዞር ሰው ሊመጣ ይችላል። ሰው ሲናገር ያብስባል። አንዳንዴ መልስ ማሰጡ ሴቶች የላችሁ ሲጨቀጭቃችሁ እንደው አንዳንድ ሰው እዚህ ውስጥ የለም ብላችሁ ጨርሰናል፣ እዚህ ውስጥ የለም እንደው ግን ጨቅጫቃውን ሽንኩርት እየከተፋችሁ የማይለቃችሁ ዝም ስትሉት ለምን ዝም አልሽኝ፣ ስትናገሪ ለምን መልስ ሰጠሽኝ? አሁን ዝም ብለሽ ከዛ ሽንኩርቱ ላይ ነው የምትወጪ። ትንሽ እንደሄዱ አትወድቁም። እሷ ይሄ ሀሳብ ገብቷት እንዴት እንዲህ ይለኛል ስትወድቅ እችን ትወዳለች ልጅት አለች። አሁን ምን ትበል? እችን ትወዳለች ልጅት። አሁንስ የእሱ መልስ ከወደድሽማ እዛው ተንከባለይ። አንዳንዴ ንግግር መጥፎ ነው። ከእግዚአብሔር ጋር እንዴት ሰው መነጋገር እንዳለበት ማወቅ አለበት። አንድ ነገር ቢኖር መነጋገሩን ያዙ እንጂ ንግግራችሁን ያስተካክላል። ከሰው ጋር ግን እንዴት መነጋገር እንዳለባችሁ መጽሐፍ ቅዱስ እኮ ሁሉን ነገር ነው የሚነግረን። እንዴት ነው መማማር ያለብን? ጥያቄ የትምህርታችን ርዕስ ምን ላድርግላችሁ? መልሳችሁ ምንድን ነው? መልሳችሁ ምን ይሆናል? ምን ላድርግላችሁ? አሁን ልብ በሉ። የተማሩ ሰዎች የደቀ መዛሙርቱን ሀሳብና የአንድ የኔ ቢጤ ለማኝ ሀሳብ ነው የምናየው። አንዳንዴ የተማርንም ሆነን ሳለን የተመራመርንም ተብለን ግን በጣም ዝቅ ያለ ስራ የምንሰራ ሰዎች አለ። በአገሩ የፖለቲካ ሁኔታ ማየት ትችላላችሁ። የማይታመን ነገር ትሰማላችሁ። የማይታመን ነገር ታያላችሁ። ተማሩ የተባሉ ሰዎች ካልተማረው ምንም የተለዩበት ነገር የለም።
እንደውም የባሱ መርዝ የሚከቱ ይሆናሉ በሰው ጭንቅላት። ትላንት እንዳልነው እግዚአብሔር የባህራንን ደብዳቤ ከሞት ወደ ሕይወት እንደለወጠ በምድራችን ላይ ያሉ የፖለቲካ መሪዎችንና የሰው ልጆችን ልቦና ሁሉ ይለውጥልን እግዚአብሔር፣ እኛንም ይለውጠን። ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ አድስ ሐድስ ውስተ ከርሥየ ያለ ዳዊት። ንጹሕ ልብ ፍጠርልኝ። እስቲ ተናገሩት። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ ከኔ ላይ አትውሰድብኝ፣ በእሽታ መንፈስም ደግፈኝ።
አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን ከእኔ ላይ በእሽታ ደግፈኝ።
አምላከ ዳዊት ይደግፈን፣ እኔንም እናንተንም ሁላችን ይደግፈን።
አሜን። አሜን።
አዎ፣ የሰው ልጆች ንግግር ወሳኝ ነው። ሁለቱ ደቀ መዛሙርት ናቸው። የቅዱስ ዘብዴዎስና የዛች የተባረከች የማርያም ልጆች ናቸው። ዮሐንስና እኮ ያዕቆብ ናቸው እኮ፣ ወልደ ነጎድጓድ እኮ የተባሉ ናቸው። መጡና ስለ ኢየሩሳሌም ሲያወራ በኢየሩሳሌም ወጥቼ እነግሳለሁ ሲል እሰቀላለሁ ነው ያለው። እሱ አልገባቸውም። ወዲያው ተነጋገሩና መጀመሪያ እናታቸውን አማላጅ ላኩ። እናታችን ሆይ በኢየሩሳሌም ወጥቼ እነግሳለሁ ብሏል፣ ሂጂና ጠይቂው፣ ለምኚው፣ የኔ ልጆች እነሆ በግራና በቀኝ ቢትወደድ ሆነው ይሾሙልኝ ብለህ እነሆ ብለሽ ጠይቂልን አሏት። እሷም ሄደች ይላል አይደል? ማቴዎስ ምዕራፍ 20 ቁጥር 20 ላይ። ከዛ ጭራሽ እነሱ መጡና ጌታ ሆይ ሁሉ እንደምታደርግልን እናውቃለን፣ የምታደርግልን ነገር አለ እንፈልጋለን እንድታደርግልን። ልጆቼ ምን ላድርግላችሁ አላቸው። በኢየሩሳሌም ስትወጣ በክብር ስትቀመጥ ስትነግስ በግራና በቀኝ ልንሆን እንፈልጋለን አሉ። እናታቸውን መታ ያለችው ይሄንኑ ነው። አንተ በኢየሩሳሌም ስትነግስ በግራና በቀኝ ሁለት ልጆቼ ይቀመጡልኝ አለች። ኢየሩሳሌም እነግሳለሁ ያለው እሰቀላለሁ ነው። እኛን ሊያድን በቀራንዮ አደባባይ የሚያደርገውን የማዳኑን ነገር ነው። እነሱ ግን አልገባቸውም። ስለዚህ ሳያውቁ አብረን እንሰቀል ብለው ነው የጠየቁ። የምትለምኑትን አታውቁም። ኢተአምሩ ዘተስእሉ፣ እነሆ የምትለምኑትን ዘትስእሉ፣ የምትለምኑትን የማታውቁ ናችሁ። ለዚህ ነው በኋላ እንመለሳለን። እርግጥ እነዚህ እኮ ዮሐንስ እኮ እስከ ሞቱ ተገኝቶ እናቱ ማርያም የዘብዴዎስ ባለቤት ሞት ብትለምንለት በመስቀሉ ስር እኮ እናትህ እቹት ብሎ ሕይወት ትለምንልህ ብሎ ድንግል ማርያምን የሰጠው እኮ ለዛ ነው። ሕይወት ትለምንልህ የሕይወት እናት ነች ብሎ እሱን ሰጠው። እሱም ወደ ቤቱ ወሰዳት ይላል። የበቃ ቅዱስ ሆኗል። የእሱ በረከት የእመቤታችን ረድኤት ከሁላችን ጋር ይሆንልን። የእነዚህ ሰዎች ጥያቄ ምንድን ነው ብላችሁ አስቡ። ምንድን ነው የጠየቁት? ቀላል ነው። ሶስት ነገር የጠየቁት ሶስት ነገር ነው። በግራና በቀኝ እንቀመጥ ማለታቸው የጠየቁት ጥያቄ የእነዚህ ሰዎች ልመና ምንድን ነው ካላችሁኝ፣ ክብር፣ ስልጣን እና ኃይል ነው የጠየቁት። ይሄ በዘመኑ ቋንቋ ካመጣ ነው honor፣ power፣ position የጠየቁት። አስሩ ሰምተው ያለው አለ ቄሰ ገበዝ ሲያነቡልን ቅድም አስሩ ሰምተው ምን አሉ ይላል? ተቆጡ የሚል አልሰማችሁ? ለምን? በእነሱ ላይ ኃላፊ ነው ያሉት። የጌታ ትምህርት ቀጥሎ ምንድን ነው ያለው? ከእናንተ ታላቅ የሚሆን ቢወድ መሆን የሚወድ ቢኖር እሱ ታናሽ ይሁን ያለው። ስለዚህ እነዚህ ሰዎች የለመኑት honor፣ power እና position ነው። የፈለጉት ደግሞ አለቃ ለመሆን ነው። ዛሬ የምድር ፖለቲካ ሰዎች ምን ለመሆን ነው መሪ ለመሆን የሚፈልጉት? ሰውን ለመጥቀም ነው የሚፈልጉት? ሰውን ለመጉዳት ነው የሚፈልጉት? ሰውን ለማሰር ነው የሚፈልጉት? ሰውን ለመፍታት ነው የሚፈልጉት? ለመጨቆን ነው የሚፈልጉት ወይስ ለምንድን ነው? የራሳቸውን ዘር ስልጣን ላይ ለማውጣት ነው ወይስ ሁሉንም እኩል ያዩ ዘንድ ነው? ለምንድን ነው የፈለጉት power? ለምንድን ነው የፈለጉት honor ክብርን? ለምንድን ነው የፈለጉት position ቦታ? መሪዎች እነ ማክስዌል የሚያስቀምጡት አለ። እኔ five P's እምለዋለሁ። የስልጣን ጉዳይ five P's። በ leadership ትምህርት ውስጥ ያላቸው ወይም በተለያየ ነገር ላይ ያላችሁ ሰዎች ስልጣንን አምስት level ይሰጠዋል። አምስት ደረጃዎች። የመጀመሪያው ደረጃ position ነው። Position ላይ ሰዎች ወጥተዋል። ሰው የሚከተላቸው እነዚህ ሰዎች ሰው የሚከተላቸው position ላይ ስላሉ ብቻ ነው። የመጀመሪያው level ነው። Position ይዘዋል፣ መሪዎች ናቸው፣ ወይ አለቃ ናቸው፣ ወይ አንድ የ company manager ናቸው፣ ወይም CEO ናቸው፣ ወይም ደግሞ የአንድ የደብር አለቃ ሊሆኑ ይችላሉ። በቤተክርስቲያናችንም ስናመጣው በአጠቃላይ position ላይ ያሉ ሰዎች አሉ። የመጀመሪያው level position ነው።
Position ላይ ያሉ ሰዎችን የምትከተላቸው ግዴታ ነው፣ መከተል አለብህ ግዴታ ነው። ሁለተኛው ሲደርስ permission ነው። የ permission ደረጃ ላይ የሚደርሱ መሪዎች ምን አይነት ባህሪ ያላቸው? እነሱ ትንሽ ለሰው የሚያሳዩት ነገር ስላለ ሰዎች ለምን ይከተሏቸዋል? ፈልገው ይከተሏቸዋል። ሁለተኛው level ላይ ሲደርሱ፣ ሶስተኛው ደረጃ ደግሞ production ነው። አሁን ልማት ታይቷል። ሰዎች ይከተላሉ። ለምን? ያዩታል። ልማት አለ፣ መልካም መልካም ነገር አለ። ሶስተኛው ደረጃ ላይ። አራተኛው ደረጃ people development ነው። የ people development ላይ የደረሱ ሰዎች ምን ያደርጋሉ? ሰው ያፈራሉ። መሪዎች ከሆኑ እንደነሱ የሚሆኑ መሪዎች ያመጣሉ። ከስር የሚወጡ ይኖራሉ፣ የሚያድጉ ይኖራሉ። People development ላይ ሰዎች የሚከተሉት ለምንድን ነው? የተደረገላቸውን ስለሚያውቁ ነው። አራተኛው ደረጃ ላይ የደረሱ መሪዎች ሲኖሩ፣ አምስተኛው ደረጃ pinnacle ነው። እሱ ደግሞ ማለት top of the mountain ነው። ትልቁ ደረጃ ላይ መድረስ ነው። እዛ ላይ የሚደርሱ ደግሞ መሪዎች ሰው እንደ እናትም እንደ አባትም የሚያያቸው ናቸው። እዛ ላይ ሰዎች የሚከተሏቸው ለምንድን ነው? ማን እንደሆኑና ምን represent እንደሚያደርጉ፣ ምን እንደሚወክሉ ስለሚያውቅ አምስተኛው ደረጃ ላይ እሱ የእግዚአብሔር ጸጋ ካልተጨመረበት አይሆንም ይላል። ስለዚህ እነዚህ ደረጃዎች አሉ ስናያቸው አብዛኛው የአፍሪካን መሪዎች ብትመለከቱ position ላይ ናቸው። የመጀመሪያው እንደውም እዛ ምን እንጃ መድረሳቸው ዝቅ ያለ ስለሌለ ነው። ከዛ እዚህ ላይ የምናደርገው ለምን የሚያደርጉትን ነገር ስትመለከቱ በሀገር ላይ የሚፈጸመው ሰዎች እኩል መብት አላቸው። መሪዎች ቶማስ great thinkers የሚባሉ የ Enlightenment ሀሳቦች የመጀመሪያው ቶማስ ሀብስ ነው። ቶማስ ሀብስ እንግሊዛዊ ነው። ቀጣዩ ጃን ላክ ነው። ጃን ላክም እንግሊዛዊ ነው። ቶማስ ሀብስ የሚጽፈው ምንድን ነው? የኢዮብን መጽሐፍ ከ40 ላይ ወስድና ሰው ማለት የባህር አውሬ ነው ይላል። ሰው የባህር አውሬ ነው። ስለዚህ ሰው ግዴታ መሪ ያስፈልገዋል። ጃን ላክ ደግሞ ቶማስ ሀብስ አይ ሰው አውሬ ነው ብለን ልናበቃ አንችልም፣ መሪዎችም ራሳቸው ሰዎች ስለሆኑ። ስለዚህ ሰዎች በተፈጥሮ የተሰጣቸው ሶስት ነገር አለ። Life አለ፣ property አለ፣ liberty አለ። ህይወት አለ፣ ነፃነት አለ፣ ሀብት አለ። ስለዚህ መሪዎች የሰው ልጆችን ሁሉ ነፃነት፣ የሰው ልጆችን ሁሉ መብት፣ የሰው ልጆችን ሁሉ ሀብት ሊጠብቁ ይገባቸዋል። ይህን ይላል። ከዛ በኋላ የሚመጡት እነ ሩሶ፣ ፈረንሳዮቹ እነ ሞንቴስኮ ደግሞ ምን ያመጣሉ? የ social contract ን ያመጣሉ። የፖለቲካ ሳይንስ ያጠናችሁ ሰዎች በደንብ እንደምታውቁ ትገምታለሁ። እነዚህ የሚያመጡት ምንድነው? ሰው እንዴት ይኑር ነው። አውሮፓ እንዴት ነው ተቀርጾ ወደ ማንነቱ ሊመጣ የሚገባው? እኛ ደግሞ ኢትዮጵያውያን ምን አይነት በረከት ነበረ? ተመልከቱ። ጥንት እኮ የትኛውን ቤታ ሰሜን ብትሄዱ፣ ደቡብ ብትሄዱ፣ ወይ ደግሞ ምስራቅ ብትሄዱ፣ ወይ ምዕራብ ብትሄዱ ሰው እኮ ሲመጣ እግር አጥቦ የሚቀበል ነው። አሁንም እንደዛ ነው። ጥቂቶች ግን አክቲቪስት ልትሏቸው ትችላላችሁ። አኪስት ናቸው። አኪስት ማለት እባብ ማለት ነው። የሰው አይምሮ የሚለውጡ፣ የወጣቱን ልብ የሚለውጡ፣ የሰውን አስተሳሰብ የሚለውጡ፣ ወደ ገዳይነት የሚለውጡ፣ ያን የተባረከ ሕዝብ ወደ ማይሆን አቅጣጫ የሚመሩ ይኖራሉ። አንድ ነገር ግን ልንገራችሁ፣ ምን ላድርግላችሁ ይለናልና መልሳችን ወደ እግዚአብሔር ነው። እግዚአብሔር ሆይ ኢትዮጵያን ቀድስልን፣ ሕዝቦቿንም ጠብቅልን። ክብርና ምስጋና ለእግዚአብሔር ይድረሰው። የሰው ልጆች ስልጣን ግን እንዲህ አይነት ደረጃ አለው። አሁን እነዚህ ደቀ መዛሙርት ሁለቱ ዮሐንስና ያዕቆብ የመጡት ለምንድን ነው? ለስልጣን ነው። አስሩም የተቆጡት ለምንድን ነው? በእኛ ላይ እንዴት ባለጸጋ፣ በእኛ ላይ ባለስልጣን እንዴት በእኛ ላይ መሪ ሊሆኑ ይፈልጋሉ ተብሎ ነው። ከእናንተ መሪ የሚሆን ግን ራሱ ምን ያለው ያስ አይነ ስውር የጠየቀው ምንድን ነው? እሱም እኮ ያው ነው። ምንተ ትፈቅድ እግበር ለከ፣ እንደነሱ የጠየቀው ምን ላድርግልህ ልጄ። ደግሞ የሰውዬው ሁኔታ ይገርማቸዋል። አይነ ስውር ነው አይደል? የኔ ብጤ ነው። መንገድ ላይ ነው ቁጭ ያለው ይሄ ሰው መንገድ ላይ ቁጭ ብሎ ይለምናል። ይሄ ታሪክ በሆነ በኋላ ነው ኢያሪኮ ሲገቡ አይነ ስውሩ የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ ጮኸ ጮኸ፣ ማረኝ። ተመልከቱ፣ የዳዊት ልጅ ሆይ ማረኝ እያለ ነው። ከለሃ ወይቤ ተሣሃለኒ ኢየሱስ ወልደ ዳዊት እየጮኸ የዳዊት ልጅ ሆይ ማረኝ ሲል የሚገርማችሁ ከጌታ ጋር ያሉ አብረው የሚከተሉ ሰዎች ጭራሽ ምን አሉት? ዝም በል አሉት። ወገሰጽዎ ብዙኃን ከመ ያርምም፣ ዝም እንዲል አሉት። ተመልከቱ፣ እሱ እኮ አይኑ አያይም፣ እነሱ ያያሉ። አይኑ እንዳይበራ ዝም በል። እንደዚህ አይነት ክፉ ሰው አለ። አንድ ሰው ነበረ ሁሌ የሚጠየቅ ምን ላድርግልህ የሚባል። ጌታ ሆይ አንድ ነገር እንድታደርግልኝ እፈልጋለሁ፣ እለምናለሁ። ምን ላድርግልህ? 1 ሚሊዮን ብር ስጠኝ።
ለጓደኛ 2 ሚሊዮን ብር ሰጠዋል፣ ይተወዋል። 1 ሚሊዮን ብር አግኝቶ ጓደኛው 2 ሚሊዮን ብር ቢያገኝ ምን አለበት? ወገኖች አንዳንዴ እኮ አናስብም። ነገም ይመጣና እንደው ይሄንን እጠይቃለሁ ይለዋል። አንድ መኪና ስጠኝ፣ ለጓደኛው ሁለት መኪና ሰጠዋል። አሰባስበና መጣ አንድ ቀን ዛሬ በቃ ወስኛለሁ፣ አድርግልኝ። ምን ላድርግልህ ልጄ? አንድ አይኔን አጥፋው። እንደዚህ አይነት ትውልድ ደርሰናል። አንድ አይኔን አጥፋው፣ የጓደኛው ስንቱን ይጠፋል። እንደሱ እኮ ነው ነገሩ። ክፉ ነጋዴ እሱ ስለተዘረፈ ሳይሆን ጓደኛው ስለተረፈ ይናደዳል። ቅን ልብ ያስፈልገናል። መለወጥ፣ መቀየር። የእግዚአብሔር ቃል እንሰማለን ሁልጊዜ። መለወጥ፣ መቀየር፣ እውነተኛ አማኞች መሆን ያስፈልገናል። ቅድም ብለናል፣ ንጹሕ ልብ ፍጠርልኝ። ያ ማለት እግዚአብሔር ሲፈጥር አይኖርም፣ ግን በቃሉ ይቀድሰናል። በየዕለቱ የምንሰማው ወንጌል ሊቀድሰን፣ በየዕለቱ የምንሰማው ቅዳሴ ሊቀድሰን፣ በየዕለቱ የምንሰማው ትምህርት ሊቀድሰን የሚገባ ነው። ኦርቶዶክስ ክርስቲያኖች ወገኖቼ፣ ተናጋሪውም ሰሚውም መለወጥ አለበት፣ መቀየር አለበት። ይህ አይነ ስውር ነው። መንገድ ላይ ቁጭ ብሎ ከጌታ ጋር ያሉ ሰዎች ናቸው። ምንድን ነው? ዝም በል አትጩ፣ ዝም በል። ይሄን እኮ ትምህርት አቋረጥከን ሊሉ ጌታ እየተናገረ እኮ ነው የሚሄደው። ዝም በል ዝም በል። አንዳንድ ደግሞ ሰው የሚንቁ ሰዎች አሉ። ዝም በል አንተ ብሎ ደግሞ ሰው አለባበሱን አይቶ ምኑን አይቶ ዝም በል፣ ሰው ሰው ስለሆነ። ቅድም ምሳ በበላንበት ቤት ስንነጋገር አንድ ቃል ተናገር። ብዙ ጊዜ እምለዋለሁ። ሰው ሲመጣ ለምን ነው ኖር የምንለው? ተመልከቱ፣ እኛ እኮ በረከት ያለን ሰዎች ነን። ኖር ሰው ሲመጣ ኖር። ለምን? ጠባቂ መልአኩ አብሮት ይመጣል። እግዚአብሔር በውስጡ አለ፣ እስትንፋሱ አለ። አንድ ሰው እያንዳንዳችን እግዚአብሔር በላያችን አለ። በእያንዳንዳችን ውስጥ የእግዚአብሔር እስትንፋስ አለ። እያንዳንዳችን መላእክት አሁን አሉ ደስ እየተሰኙ አቤት በዚህ የጠበቀን እግዚአብሔር ስሙ የተመሰገነ ይሁን። ክብርና ምስጋና ለስሙ ይድረሰው። ሰው ወደ ቤታችን ሲመጣ ራሱ ኖር የምንለው እግዚአብሔር ከእሱ ጋር አለ፣ ጠባቂ መልአኩ ከእሱ ጋር አለ። እግዚአብሔር ደግሞ ሲኖር ባለሟሎቹም አሉ። ዛሬ ክብር እየቀረ የመጣው ለምንድን ነው? ለሰው ማሰብ የቀረው ለምንድን ነው? ይህ ሁሉ ነገር ማሰብ ይገባናል። መቀየር አለብን፣ መለወጥ አለብን፣ ሌሎችንም መለወጥ አለብን። አይነ ስውሩ ወከባ እየጮኸ ነው ያለው። ኢየሱስ ክርስቶስ እንደሚያልፍ ሰምቷል። ተሳሃለኒ ኢየሱስ ወልደ ዳዊት፣ እኔ አይኔ የማያይ ዕውር ነኝ፣ ኢየሱስ ሆይ አድነኝ፣ ኢየሱስ ሆይ አድነኝ እያለ ጮኸ። አይናቸው የሚያይ የተባሉ ልባቸው የታወረ ዝም በል አሉት። እሱ ግን ምን ይላል? ዝም አለ። አብዝቶ ጮኸ። ምን ሆነ ይላል? የዛን ጊዜ ኢየሱስ ክርስቶስ ቆመለት። ኢየሱስ ክርስቶስ ለአንድ ሰው ይቆማል፣ ለአንተ ይቆማል፣ ለአንቺ ይቆማል። የታመነ አምላካችን ነው። ክብርና ምስጋና ለስሙ ይድረሰው። ለአንድ አይነ ስውር ቆመ። አንዳንዴ ሰዎች ረግጠው ሊሄዱ ይችላሉ። ሰዎች አልፈው ሊሄዱ ይችላሉ። እግዚአብሔር አያልፈንም፣ አያልፈንም፣ በፍጹም አያልፈንም። ፊቱ የቆመ ሁሉ አዎ መልስ ያገኛል። የለመነ ሁሉ መልስ ያገኛል። አንድ አቡነ ዘበሰማያት ቆመን የምንጸልያት አላት። በመቅደሱ መጥተን እሑድ የምንሰበሰበው አለ። አይተወንም እግዚአብሔር። ያዕቆብ ሆይ አትፍራ፣ ለምን ተወኝ ትላለህ? እናት የወለደችው ልትተዋለች፣ ልተው ትችላለች። እኔ እግዚአብሔር ግን አልተውህም ይላል የአብርሃም አምላክ፣ አልተውሽም ይላል የይስሐቅ አምላክ፣ አልተዋችሁም ይላል የያዕቆብ አምላክ። ክብርና ምስጋና ለስሙ ይደርሰን። አይተወንም አላችሁ፣ አይተወንም። ምን ነው አይተወንም? ይፈራል። አይተወንም። ይተወናል፣ ይተወናል፣ አይተወንም። ቀና ብላችሁ እንድትሄዱ አደርጋችኋል። ቀና ብላችሁ እንድትሄዱ አደርጋችኋል። አንዳንዴ የሚጫን መንፈስ ይመጣል። አንዳንዴ የሚያስጨንቅ ይመጣል። ቀና ብላችሁ እንድትሄዱ አደርጋችኋል። እግዚአብሔርን የያዘ ሰው ምንም የሚፈራው ነገር የለም። ዳዊት እኮ እንዲህ ነው ያለው፣ እግዚአብሔር ያበርህ ሊተ ያድኅነኒ ምንትኑ ያፈርሃኒ። እግዚአብሔር ምእመና ለሕይወቴ ምንትኑ ያደነግጸኒ። እግዚአብሔር ብርሃኔና መድኃኒቴ ነው። ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛ ነው። ምን የሚያስደነግጠኝ አለ? እኔ የዚያ ልጅ ነኝ፣ የዚያ የእግዚአብሔር፣ ምን ያስፈራኛል ይላል። ተናገሩ፣ እግዚአብሔር ያበራልኛል። ምን ያስፈራኛል?
ምን ያስፈራኛል?
እግዚአብሔር የሕይወቴ መታመኛዋ ነው። ምን ያስደነግጠኛል?
ምን ያስደነግጠኛል?
አንዳንዴ አትደነግጡም እንዴ? በውስጣችሁ አንዳንዴ አትፈሩም እንዴ?
ይህ ሰው ስንቴ ተጨንቋል እኮ፣ ቤተሰቦቹ ተጨንቀዋል። አይነ ስውር እኮ ነው፣ ቁጭ ብሏል። ሰዎች ዝም በሉታል። በዛ ላይ እሱ ደግሞ በጨለማ መውጣት ይፈልጋል። እንደነ ያዕቆብና ዮሐንስ እንኳን ስልጣን አይደለም የፈለገው። ይሄ ሰውዬ መጥቷል። ምንተ ትፈቅድ እግበር ለከ፣ ምን እንዳደርግልህ ትወዳለህ አለው። ረቡኒ ከመ እርአይ፣ መምህር ሆይ እኔ የምፈልገው አይ ዘንድ ነው አለ። ክብርና ምስጋና ለእግዚአብሔር ይድረሰው። አይ ዘንድ ነው የምፈልገው። አይ ዘንድ ማየት ነው ትልቁ ነገር። ስልጣን አይደለም፣ power አይደለም፣ position ም አለ። ማየት ማየት ነው የምፈልገው። ተመልከቱ፣ ጨለማ ውስጥ የነበረ ሰው የፈለገው የጠየቀው የታወቀ ነገር ነው። አይ ዘንድ እፈልጋለሁ። ደቀ መዛሙርቱ ክብርና ስልጣን፣ እውሩ ማየት፣ ልዩነታቸውን ተመልከቱ። እነሱ በሰው ላይ መሰልጠን፣ እሱ ደግሞ ከዛ በኋላ ካየ በኋላ ምንድን ነው የሚለው? ምን ላድርግልህ? ወይቤሎ ውእቱ ዕውር ረቡኒ ከመ እርአይ። አይነ ስውር ምን አለ? መምህር ሆይ አይ ዘንድ ነው የምፈልገው አለ። ወዲያው መድኃኒታችን ምን አለው? ወይቤሎ እግዚእ ኢየሱስ ክርስቶስ፣ መድኃኒታችን ኢየሱስ ክርስቶስም እንዲህ አለው፣ ሃይማኖትከ አሕየወተከ፣ ልጄ ሃይማኖትህ አዳነችህ አለው። አይኑ በራ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። አሁን ልብ በሉ፣ ይሄ ሰው አየ። መጀመሪያ ገና ይጠራሃል ይጠራሃል አሉት። ቆመለት እያቸው ቆመለት፣ ይጠራሃል አሉት። ሲመጣ እየዘለለ ራሱ ጨርቁ እስከሚወድቅ ድረስ አላየም እኮ ገና። እምነት ይሄ ነው። ስንለምን ገና ይደረግልናል። ስንጠይቅ ገና ይፈጸምልናል። ገና ሲጠራው ያውቃል፣ ያመነ ነው። የዳዊት ልጅ ሆይ አንተ ዓይኔን ማብራት ትችላለህ ብሎታል። አንዳንድ ችግራችንን ከፍ የምናደርግ ሰዎች አለን ከእግዚአብሔር። አንዳንድ ሰዎች ችግራቸውን ከእግዚአብሔር ከፍ ታደርጉታላችሁ። ቅዱስ ጴጥሮስ አንድ ጊዜ ነፋስ ሲነሳ ፊቱ ኢየሱስ ክርስቶስ ቆሞ እሱ ነፋሱን ይላል። ቅዱስ ጊዮርጊስ አስተምሬዋለሁ ይህን ትምህርት መሰለኝ። ስላሴ ቤተክርስቲያን መላከ ብርሃን ጋር ክርስቶስ ፊቱ ቆሞ ነፋስን ዝም በል ጸጥ በል ማለት የሚችለው ፊቱ ቆሞ እሱ ነፋሱን እያየ ፈራ፣ ሊሰምጥም ጀመረ። ችግራችሁን ከእግዚአብሔር አታስበልጡ። እግዚአብሔር ሁሉን ይችላል። ለሳራ ምን አላት? እግዚአብሔር የሚሳነው የለም። ለደቀ መዛሙርቱ ምን አላቸው? ለእግዚአብሔር የሚሳነው የለም። ገብርኤል መልአክ ምን አለ? ለእግዚአብሔር የሚሳነው የለም። እስቲ ንገሩኝ እናንተም
ለእግዚአብሔር የሚሳነው ነገር የለም።
ድገሙት እስቲ።
ለእግዚአብሔር የሚሳነው ነገር የለም።
እውነታችሁን ነው። ሶስት እስቲ በሉ።
እግዚአብሔር የሚሳነው ነገር የለም።
እግዚአብሔር ከእናንተ ጋር ይሁን።
አሜን።
የሚሳነው አለ?
የለም።
ምንትኑ ያፈራሃል? ምንትኑ ያደነግጸን? ታዲያ ለምን ትፈራላችሁ? ለምን ትደነግጣላችሁ? ለምን ትታወካላችሁ? ሌሊት ተሸፍኖ ተኝቶም ይታወካል፣ ነቅቶም ይታወካል። የሀገራችን ሁኔታ አዎ ያስጨንቀናል። የቤተ ክርስቲያን ጉዳይ ያስጨንቀናል። የኑሮ ጉዳይ ያስጨንቀናል። የትዳር ጉዳይ ያስጨንቀናል። ሁሉ ነገር ያስጨንቀናል። ግን ከእግዚአብሔር አይበልጥም። ክብርና ምስጋና ለስሙ ይድረሰው። ህመም ያስጨንቃል፣ ደዌ ያስጨንቃል፣ ስኳሩ ያስጨንቃል፣ ደም ግፊቱ ያስጨንቃል፣ ካንሰር ተብሎ ያስጨንቃል፣ ኤድስ ተብሎ ያስጨንቃል፣ ህመም ተብሎ ያስጨንቃል። ዶክተሩ የሚናገረው አስጨናቂ ነው፣ የሚጽፈው አስጨናቂ ነው፣ ሁሉ ነገር አስጨናቂ ነው። አንድ ነገር ግን እነግራችኋለሁ፣ ሁሉም ከእግዚአብሔር በታች ነው። ሁሉም ከናዝሬቱ ኢየሱስ ክርስቶስ በታች ነው። ሁሉም በቁጥጥር ስር ነው። እግዚአብሔር ንጉሥ ነው። እግዚአብሔር አምላክ ነው። እግዚአብሔር ፈጣሪ ነው። ክብርና ምስጋና ለስሙ ይድረሰው። ሁሉ በሱ ስር ነው። ምንትኑ ያፈራሃል? ወምንትኑ ያደነግጸን? ምን የሚያስፈራኝ ነገር አለ? ምን የሚያስደነግጠኝ ነገር አለ? እግዚአብሔር ምእመና ለሕይወቴ የሥጋዬም የነፍሴም አምላክ እግዚአብሔር እኮ ነው። አይነ ስውሩ ጮኸ። ከዛ ምን ሆነ መሰላችሁ? እየዘለለ ሄደ ይላል። በቃ እንደሚሆን አወቀ፣ ማድረግ እንደሚችል አወቀ። ኢየሱስ ክርስቶስን ስሙ የተመሰገነ ይሁን። አንድ መምህር ሲናገር ሰምቻለሁ። እና ኃይሌ ገብረስላሴ ሁሉ ይቻላል የሚል ነበረው አይደል? ሁሉ ይቻላል የሚል የክቡር ገና ንግግር መሰለኝ፣ ብቻ ለኃይሌ የተሰጠው ይቻላል የሚል ነበረው። እና እኔ interview ንም አልሰማው፣ ከሰው ነው የሰማሁት። አንዴ ኃይሌ ሁለተኛ ወጣ ነው። ኃይሌ እንዴት ነው ሲሉት አንዳንዴ አይቻልም፣ አንዳንዴ አይቻልም። እግዚአብሔር ጋስ፣ እግዚአብሔር ጋስ፣ እግዚአብሔር ጋስ፣ እግዚአብሔር ጋስ፣ ተናገሩ እስቲ። እግዚአብሔር ጋስ ሁሉ አይነ ስውሩን ብርሃን ሰጠው። ሁሉ ይቻላል። የ38ቱን ዓመት መጻጉዕ ተነሳለው። ሁሉ ይቻለዋል። በ12 ዓመት የደም ፍሰት የተሰቃየችውን በልብሱ ጫፍ ነው ያዳናት። ሁሉ ይቻለዋል። አይነ ስውሩንም ጠራው። ምን ላድርግልህ ልጄ አለው። ጥያቄ አለኝ እዚህ ጋር። ይህ ሰውዬ አይነ ስውር ነው አይደለም?
ጌታ ምን ብሎ ጠየቀው? ምን ለምን ጠየቀው እንደዚህ ብሎ ጌታ እንዴት ምን ላድርግልህ አለ። እንደሚያደርግለት አያውቅም። ተመልከቱ፣ ልባም ሁኑ፣ ብልሆች ሁኑ። ተመልከቱ፣ ብልሆች ሁኑ። ከእግዚአብሔር ጋርም ስትነጋገሩ ከሰውም ጋር ስትነጋገሩ ብልሆች ሁኑ። ይልቁንም እግዚአብሔር ሁሉን የሚያውቅ ነው። ቅድም እንዳልኳችሁ ብቻ ጸልዩ እንጂ ይቀበላችኋል። ግን ይህ አይነ ስውር መጥቶ እያየ አይነ ስውር መሆኑን እያየ ምን እንዳደርግልህ ትወዳለህ? አይደለም? እንዴት ጌታ ይሄ አያውቅም? የልባችንን ታዲያ ለምን እንጸልያለን? ኪዳን ስትሰሙ ሁሉ ጊዜ ሲደገም ምን ትሰማላችሁ? ሳንለምነው የምንለምነው የሚያውቅ ታዲያ ለምን እንለምነዋለን? ለምን ነው የምንጸልየው? ለምን ነው አያውቅም ነው የምንፈልገው? አያውቅም ያውቃል። ታዲያ ለምንድን ነው የምንለምነው? ይሄን አድርግልኝ፣ ይሄን ስራልኝ አትሉ እንላለን አይደል? ለምን? አንድ ነገር ብቻ ይፈልጋል አምላካችን ከእኔና ከእናንተ አንድ ነገር ይፈልጋል፣ ግንኙነቱ relationship። እኛ ከእግዚአብሔር ጋር በየዕለቱ መኖራችን። አንዳንዴ ቶሎ ጸልያችሁ መልስ ያላገኛችሁ ሰዎች አላችሁ። ለምን ቶሎ አልሆነም የምትሉ ምስጋናችሁ ድንገት አጭር ልትሆን ስለምትችል አብዝታችሁ እንድትጠይቁት ይፈልጋል። ሳይሰለቹ ዘወትር ሳይደክሙ ዘወትር እንዲጸልዩ አስተማራቸው የሚለው የሴቲቱ ታሪክ ትዝ ያላችሁ ሉቃስ 18። አያውቅም የልባችን ይህ አይነ ስውር አይኑ እንዲበራለት አያውቅም ጌታ አያውቅም እንዳንለው ለስም አጠራሩ ክብር ምስጋና ይግባው። አያውቅም እንዳንለው ልጄ ዳን ሲለው አይኑ ቦግ ብሎ በርቶለታል። ስሙ ለዘላለም የተመሰገነ ይሁን። ለምን ጠየቀው? ለምን ጠየቀው ስንል እንድንናገር እግዚአብሔር ጋር መናገር አለብን። ነፍሴ በዛለችብኝ ጊዜ እግዚአብሔርን ፈለግኩት። ተመልከቱ፣ እንድንጠይቅ እንድንለምን በየጊዜው እንድንጸልይ ይፈልጋል እግዚአብሔር። ግንኙነቱ ነው ዋናው። ትእዛዝ መጠበቅ ነው ዋናው። ከእግዚአብሔር ጋር በየቀኑ ማውራት አለብን። ከእግዚአብሔር ጋር በየጊዜው መነጋገር አለብን። ጸሎት ለዚህ ነው ማድረግ የሚገባል። ጠዋት ተነስተን ጸሎት፣ ማታም ጸሎት። እንደውም ቢቻልማ እንደው መብራት ሁሉ ሲይዝ አቡነ ዘበሰማያት፣ ወደ መስሪያ ቤታችሁ ስትገቡ አቡነ ዘበሰማያት፣ መኪናችሁ ውስጥ ገብታችሁ ወዲያው ዝም ብላችሁ ሞተር አስነስታችሁ አትንዱ። አቡነ ዘበሰማያት ብትቸኩሉ እንኳን አቡነ መረጋጋት መረጋጋት። አያችሁ፣ ከእግዚአብሔር ጋር ያለን ግንኙነት ነው የበለጠ የሚሆነው። ምንም ቸኩላችሁ ምንም ታመጡት ሁሌ ነው የምትቸኩ። በእግራችሁ ብትሄዱ ትቸኩላላችሁ፣ በመኪና ብትሄዱ ትቸኩላላችሁ፣ በአውሮፕላን ብትሄዱ ትቸኩላላችሁ። እንደዚህ ነው የኛ ባህሪ፣ መቸኮል ነው። GPS ትሞላላችሁ፣ ደቂቃው ተነግሯችኋል፣ ትቸኩላላችሁ፣ ራሳችሁን ታስጨንቃላችሁ። የምትደርሰው በ40 ደቂቃ ነው፣ አለቀ። በ40 ደቂቃ ነው የምትደርሰው። ምን ታመጣለህ? በ40 ደቂቃ ነው የምትደርሲው። ከዛ ልክ መንገዱ ጋር ስትደርሱ ደግሞ ልክ እንደው ያወቃችሁ መሰለኝ GPS ዋ ሰው አለመሆኗ እግዚአብሔር የተመሰገነ ይሁን። ኮምፒውተር መሆኗ የስድብ ውርጅብኝ በቃ ዝም በይ ጨቀጨቀችኝ። ተመልከቱ፣ ተጠቅመን እንኳን። ስለዚህ በህይወታችን ውስጥ በምንኖርበት ሰዓት የምንፈልገውን ማወቅ የምናደርገውን ማወቅ ከእግዚአብሔር ጋር የምንነጋገረውን ማወቅ ያስፈልጋል። አይነ ስውር ነው ያውቃል አይኑ እንዲበራለት እንደሆነ፣ ግን ምን እንዳደርግልህ ትወዳለህ አለው ጌታ። ጌታ ሆይ አይ ዘንድ። ከዛ በኋላ እንደውም መጽሐፉ እንደሚነግረን ምንድን ነው? ወዲያውኑ አይኑ በራ። ከዛ በኋላ መጽሐፉ ምን ይላል? ወዲያውኑ ተከተለው። ወርእየ ሶቤሃ፣ የዛን ጊዜ አይኑ በራ። ከዛ በኋላ ወተለወ በፍኖት ይላል፣ በመንገድም ተከተለው። አይኑ እንዲበራለት የፈለገው ሰውዬ ለምንድን ነው? አያችሁ፣ ይሄ ሰውዬ እኮ ሌላ መጠየቅ ይችላል። ብር መጠየቅ አይችልም? አይችልም? ብር መጠየቅ ይችላል። አንድ የህንዶች እና የአረቦች ምሳሌ አለ። ሁለት ወንድማማች አሉ። አንዱ ሀብታም ነው፣ በጣም በጣም ባለጸጋ ነው። ከዛ በኋላ የሄደ ሰው በዓል ሲወጣ ሲበላ ሲጠጣ እሱ ምንም የለውም። ከዛ በኋላ ሄደና ወንድሙን እባክህ የምበላው የለኝም ልጆቼን የማበላው እባክህ ብሎ ቢጠይቀው ምንም ጭራሽ አባረረው። ከዛ በኋላ ሲያዝን አዝኖ ሲሄድ መንገድ ላይ አንድ ሽማግሌ ያገኘውና ምን ሆነሃል? ለምን አዝነሃል? እንደዚህ እንደዚህ ሆኜ ነው ወንድሜም አባረረኝ፣ ሰውም ጠላኝ፣ ምን ይሻለኛል ብዬ ነው። ከዛ በኋላ እንደዚህ አይነት ሰዎች አሉ፣ ሂድና እነሱ ጋር አንድ ዋሻ ውስጥ ግባና ጠይቃቸው። ከዛ በኋላ ሲጠይቁ ግን ብር እንዳትላቸው፣ ዝም ብለህ አንተ አንድ የሆነ ማሽን አለ እሱን ጠይቃቸው፣ በቃ አለቀ።
እንደውም በተረቱ ላይ treadmill ነው የሚለው። ለማንኛውም ሄደና ጥያቄ ጠየቀ። ምን እናድርግልህ አሉት። አይ treadmill ስጡኝ አላቸው። ለካ ያ ሄዶ እሱ ላይ እየተሽከረከረ የሚፈልገው ሁሉ ጨው ስጠኝ ሲለው ጨው፣ ስኳር ሲለው ስኳር፣ እንዲህ ነው ሲለው ሲሰጠዋል። ከዛ በኋላ ማቆሚያ ያለው የሆነ ነገር ያቆማል። ከዛ በኋላ ወንድምየው ይሄን አወቀ። ከየት ነው የሚያመጣው? ሀብታሙ ያኛው። ከዛ በኋላ ለራሱ ወንድም ምን አደረገ? ሄዶ ሰረቀው። ተቸግሮ ስለነበር እሱ ደግሞ በተራው ሰው እኮ ሁሌ እንደከበረ አይኖርም። ሚስቱን ልጆቹን ያዘና ኑ ተብሎ ጀልባ ላይ መርከብ ላይ ወጣና እሱም እንዳይ ብሎ እንጥፋ አላቸው። ለምንድን ነው ይሄንን ዝም ብሎ ማሽን የሆነ ነገር ይዘህ አይ ይሄ እኮ ትልቅ ነገር አለው አታምኚኝም እንዴ ሚስቱ። ከዛ በኋላ ጨው ስጠኝ ሲለው ጨው ሲከመር ጨው ሲከመር እንዴ ማቆም አታቆመውም እንዴ? ማቆሚያውን አላውቀው። ጀልባዋ እየሰመጠች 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 ከዛ በኋላ ባህር ጨው ማፍራት ጀመረ። ጨው ጨው አለ። ይህ ዝም ብሎ ነገር ነው። የሰው ግን ክፋት ፍቅር ያለው የት ነው? የእውነት ነገር ልንገራችሁ። ሁለት ወንድማማቾች አንዱ ትዳር አለው፣ ልጅ አለው፣ በፊት ለፊት ይኖራል። አንዱ ትዳር የሚለው ልጅ የሚለው ብቻውን ይኖራል። አብረው እያረሱ ይከፋፈላሉ። ከዛ ሌሊት ሌሊት ያ ልጅ ያለው ሚስት ያለው ወንድሜ እኮ ብቻውን ነው፣ ወንድሜ ብቻውን ነው፣ እኔ ጧሪ ቀባሪ አለኝ፣ እሱ ምን ቀባሪ አለው፣ ምን ጧሪ አለው። ስለዚህ ቀስ እያልኩ እየሄድኩ እህል ጎተራ ውስጥ ልክተት ብሎ ከተካፈሉ እኩል ከተካፈሉ በኋላ ቀስ እያለ ሄደ ሌሊት ጎተራ ውስጥ ይጨምርለታል። ይሄ ደግሞ እኔ ብቻዬን ነኝ ለአንድ ወዴ እሱ ሚስት አለው ልጆች አሉት። ስለዚህ እኔ ለአንድ ወዴ እኩል እንዴት እካፈላለሁ? እየሄድኩ ለእሱ መክተት አለብኝ እያለ እሱ ደግሞ ሌሊት ሌሊት እየሄደ እሱ ጎተራ ውስጥ ይከታል። አንድ ቀን ተሸክሞ ያኛው ተሸክሞ እኩል ተገናኙ። እዛ ጋር ማን አለ? እግዚአብሔር አለ። ፍቅር ይሄ ነው። ክብርና ምስጋና ይግባው። ለኢትዮጵያ የሚጠቅማት ይሄ ነው። በዚህ በኩል አማራው፣ በዚህ በኩል ትግሬው፣ በዚህ በኩል ኦሮሞው፣ በዚህ በኩል ወላይታው፣ በዚህ በኩል አፋሩ፣ በዚህ በኩል ሀዲያው፣ በዚህ በኩል ሶማሌው፣ በዚህ በኩል ሁሉም አያችሁ፣ የሚጠቅመን ምንድን ነው? መተዛዘን የድሮ፣ መፈቃቀር የድሮ። ይሄ ሲሆን ደግሞ እግዚአብሔር ይገባል። ለኢትዮጵያ ይግባላት፣ ለቤተክርስቲያናችን ይግባላት፣ ለእኛም በቤታችን ይግባልን። ክብር ምስጋና ይግባው። ምን እንዳደርግላችሁ ትፈልጋላችሁ? አያችሁ፣ ምን እንዲደረግልን ነው የምንፈልገው? አንዳንድ የምንጠይቀው ጥያቄ ከባድ ሊሆን ይችላል። ሰዎች እኮ ዛሬ ተነስተው የሚገሉት መሳሪያ መዘው እኮ ሄደው የሚገሉት ለምንድን ነው? ፍቅር ከውስጣቸው እኮ ስለሌለ። ጨለማ ማለት መብራት የለም ማለት ነው። ገዳዮቹ ልብ ውስጥ እግዚአብሔር የለም ማለት ነው። በቃ ይሄ እኮ ምንም ይሁን ማንም፣ ምንም ይሁን ማንም እንዲህ አይነት ባህሪ የሌለን ባህሪ ሲመጣ እግዚአብሔርን መጠየቅ ያለብን ነገር አለ። በእውነት የቀደመ ክብራችንን መልስልን፣ በእውነት ፍቅራችንን መልስልን፣ በእውነት ያን የነበረውን የቀደመውን ጸጋችንን መልስልን። ደግሞ አይተወንም እግዚአብሔር። ልባችን ከተመለሰ እግዚአብሔር ይመለሳል። የቅርብ አምላክ ነው። እግዚአብሔር እጁን ይላክልን። ምን ላድርግላችሁ? የሁለቱን ሰዎች ተመልከቱ፣ የዮሐንስና የያዕቆብ። የእነሱ ጥያቄ እንዳልኳችሁ የስልጣን ጉዳይ ነው። የዓይነ ስውሩ ጥያቄ ግን ብርሃን ነው፣ ማየት ነው። በማየት ክብር አለው። እውሩ እንቅፋት እንዳይመታው ነው። እነሱ ሌሎችን ለመቆጣጠር ነው። እነሱ ራሳቸውን ብቻ ወደው አስሩን ሳይነግሩ እናታቸውን ልከው ለአስሩ ደቀ መዛሙርት ሳይነግሩ ራሳቸውን ብቻ ወደው ነው። እውሩ ደግሞ በእምነት ክርስቶስን ሊከተል ነው። ስለዚህ ሁል ጊዜ በሕይወታችን የምንለምነውን የምንጠይቀውን ማወቅ ይገባናል። አንዳንድ ጊዜ ራስን መውደድ ቀላል ጥያቄ፣ ራስን መውደድ ኃጢአት ነው ኃጢአት አይደለም? መልስ ላይ ኮራ ትላላችሁ ቴክሳሶች፣ ጎበዝ በልቡ ነው ብላችሁ ነው። ራስን መውደድ ኃጢአት ነው አይደለም? ለምንድን ነው ማስብላችሁ መሰላችሁ? አንዳንድ ጊዜ በቤተክርስቲያናችን የማይሆን ነገር እንፈጥራለን። ሰዎችን የሚያሰናክል፣ ሰዎችን ከቤተክርስቲያን የሚያወጣ የማይሆን ነገር ሁሉ የምንፈጥርበት ጊዜ አለ። ራስን መውደድ ኃጢአት ነው ኃጢአት አይደለም? አይደለም። ጓደኛ እንደ ራስህ ውደድ ተብሏላ። ሁሌ የምለው ነገር አለ። እዚህ ጋር አሁን ተሰብስበን ፎቶ ብንነሳ መጀመሪያ ፎቶ ሲመጣ የማንን ነው የምታዩት? ራስን ነው የምትፈልገው፣ ራስሽን ነው የምትፈልገው። እንደኔ አይነት ሰው ደግሞ ፊታችሁ አይቁም። ይሄ ቀውላላ ሸፍኖ ምናምን ራስን ብቻ መውደድ self centered መሆን ነው ትልቁ ችግር። በእንግሊዝኛ sin ይስማማኛል። SIN center of the sin is I፣ እኔ SIN።
መሀል ላይ ያለው I ነው። ትልቁ ችግር የሰው ልጆች እኔ ብቻ ሲሉ ነው። ዮሐንስና ያዕቆብ እኔ ብቻ ነው ያሉት። የቤተሰብ ጉዳይ ነው ያደረጉት። ዛሬም በሀገራችን ፖለቲካውን የቤተሰብ ጉዳይ፣ ሃይማኖቱን የቤተሰብ ጉዳይ፣ በፖለቲካ በዘር በሃይማኖት በዘር የሚያስቡ ሰዎች ይኖራሉ። እግዚአብሔር ይሄን ይጸየፈዋል፣ አይስማማውም። እግዚአብሔር ሰዎች ሁሉ ፍጥረቱ ናቸው። ሰው ሁሉ አንድ ነው። ሰው ሁሉ እኩል ነው። ራስን መውደድ ኃጢአት አይደለም። ራስን ብቻ መውደድ ግን ኃጢአት ነው። ለወንድም አለማሰብ እንደ ቃየል በዘፍጥረት 4 ላይ ቃየል ወንድሙን ለመግደል የተነሳው ምንድን ነው? ሁለቱንም ሴቶች አገባለሁ ብሎ ሰይጣን መክሮት ነው። ስለዚህ ራስን መውደድ ትልቅ ነገር ነው፣ ጸጋ ነው። ሰውንም ደግሞ እንደዛው መውደድ። ለዚህ ነው ራስንም መውደድ ሰውንም መውደድ የተነገረው። ስለዚህ እግዚአብሔር አምላክ እያንዳንዱ ምንድን ነው የሚለን? ለባልንጀራው ጥቅም የሚሆነውን እንዲያስብ እመክራለሁ ይላል ቅዱስ ጳውሎስ ነው በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 24 ለባልንጀሮቻችሁ ደስ የሚያሰኛቸውን ነገር ደስ ይበላችሁ፣ ደስ ይበላችሁ። አለዛ በኃጢአት የምንለምነው ልመና፣ በክፋት የምንለምነው ልመና አትቀበሉትም ይላል። ጌታ የዓይነ ስውሩን ልመና ተቀብሏል። ጌታ የሁለቱን ሰዎች ልመና አልተቀበላቸውም። ያዕቆብ ሐዋርያ በረከቱ ይደርብን በምዕራፍ 4 ቁጥር 3 ላይ ምን ይላል? ትለምናላችሁ፣ ክፉ ነገር ይዛችሁ ነው የምትለምኑ፣ ስለዚህ አይሳካላችሁ ይላል። ትጾማላችሁ፣ ጾማችሁን አልቀበልም አለ በኢሳይያስ። ትጸልያላችሁ፣ ጸሎታችሁን አልቀበልም። ለምን? ሰው ታስጨንቃላችሁ። ሰው እያስጨነቃችሁ ስለሆነ እኔ እንዲህ አይነት ጾምና ጸሎት አልፈልግም ይላል። ስለዚህ ቅድም እንዳልነው ንጹሕ ልብ ይስጠን እግዚአብሔር። ለወንድሞቻችን የምናስብበትንም መልካሙን ነገር እንዲያደርግልን የእሱ ቅዱስ ፈቃድ ይሆንልን። ስለዚህ እግዚአብሔር የሚጠይቀን ጥያቄ አለ። ምን ላደርግላችሁ? ከእግዚአብሔር የምንፈልገው ነገር ይኖራል። አንዳንዴ ዓለምን ሁሉ ትተው እኮ ስለ ዓለም ገንዘብ ብላችሁ አስባችሁ ከሆነ ዓለምን ትተው ይሄዳሉ። እኔ እንደውም ብዙ ጊዜ ዲዮጀነስ የተባለ በእኛ ሀገር ዲያጎን ነው ዲያጎን የምንለው ዲዮጋን የምንለው ፈላስፋ ዲዮጀነስ ታላቁ እስክንድር የግሪክ Hellenistic civilization አራማጅ በወጣትነት እድሜው የዓለምን አንድ አደርጋለሁ የሚል ንግስና ላይ ወጥቶ ነበር። ታላቁ እስክንድር የሚባለው የአሪስቶትል ተማሪ ነው። እስክንድር ስልጣን ላይ ሲወጣ ፈላስፎችን ስለሚወድ እሱም ጠቢብ ስለነበረ ዲዮጀነስ የተባለው ሰው በአቴና ከተማ ጉድጓድ ቆፍሮ እዛ ጉድጓድ ውስጥ ተቀምጧል። መጀመሪያ መብራት ይዞ ይዞር ነበር በገበያ የተባለው መጽሐፌ ላይ ገልጬዋለሁ። ሰው ምንድን ነው የሚለው በአዲሱ መጽሐፌ ላይ ዲዮጀነስ በአቴና መሀል ጉድጓድ ላይ ተቀምጦ እዛ ውስጥ ሆኖ ነው ያለው። በቃ ዓለም በቃ የለም፣ ምንም ለእኔ የሚሆን ነገር የለም። ሄራክሊተስ የሚባለው ሳር እየበላ ነው የኖረው። እንደ ባህታዊ ፈላስፎች እንኳን እግዚአብሔር የማያውቁ እንኳን ይሄን የሚያደርጉበት ጊዜ አለ። እኛ ደግሞ እግዚአብሔር መናቅ እንዴት እናድርግ? ለማንኛውም እስክንድር ወደ ዲዮጀነስ መጣ። ሄደና ጎንበስ ብሎ ዲዮጀነስ ሆይ እባክህ የምትፈልገው ሁሉ ላድርግልህ፣ አውጣ፣ የምትፈልገው ሁሉ ላድርግልህ። እስክንድር የምፈልገው ሁሉ ታደርግልኛለህ? አዎ። እንግዲያው ፀሐይዋን ስለከለልከኝ ዞር በል። የዓለም ነገርን አንዳንዴ ስንጠይቅ የዓለም ነገር ለምንድን ነው የምናስባቸው ነገሮች ብዙ ነገሮች ይኖራሉ። እግዚአብሔር አይሰጠንም? ምን አለ? አስቀድማችሁ መንግስቱና ጽድቁን ፈልጉ። ሌላው ምንድን ነው ያለው? ማቴዎስ 6 ላይ አትጨነቁ፣ አትጨነቁ፣ አትጨነቁ የሚል ቃል አለው አይደል? 3 ጊዜ። እንደውም ምን ይላል? ስለምትበሉት አትጨነቁ፣ የሰማይ ወፎችን ተመልከቱ። ስለምትለብሱት አትጨነቁ፣ ምድርን በአበባ የሚያስጌጠው አባታችሁ አይደለም? ሰውነት ከምግብ አይበልጥም? ስለምትለብሱት አትጨነቁ፣ ስለምትበሉት ስለምትጠጡት አትጨነቁ። ሰውነት አይበልጥም ወይ ከምግብ? የጌታ ጥያቄ ምን ይበልጣል? ሰውነት ወይስ ምግብ? ሰውነት አይበልጥም? ሰውነትን ሰጥቻችኋለሁ እንኳን ምግብ፣ ሰውነትን ከሰጠኋችሁ ምግብን እከለክላችኋለሁ ወይ? ቤታችሁ በበረከት እሞላለሁ ነው እኮ የሚለው፣ ሌላ ነገር የለውም። ክብርና ምስጋና ይገባው። ስሙ የተመሰገነ ይሁን። አትጨነቁ። ነፍስን ሰጥቻችሁ የለም ወይ? በነፍሳችሁ እነሆ ነፍስ የሰጠኋችሁ ለነፍሳችሁ የሚሆነውን እከለክላችኋለሁ። ደግ እኮ ነው እግዚአብሔር። ስሙ የተመሰገነ ይሁን። ክብር ምስጋና ይግባው። በበረከት እኮ የጎበኘው የእግዚአብሔር ስራ እኮ ድንቅ ነው። አንዳንደኛ በትንሹ በትልቁም ነገር እኮ ስለምንበረግግ ነው። እሱ እኮ ነው አሁን ትልቁ ችግር፣ በትንሹም በትልቁም የመደንገጥ ነገር ስላለ ነው። ምን ላድርግላችሁ? የእግዚአብሔር ጥያቄ ነው። ጤና ዋናው ነገር አይመስላችሁም? ግድ የላችሁም። ለስጋ መጠየቅ ኃጢአት አይደለም። ጤና ትልቁ ነገር አይመስላችሁ? እግዚአብሔር ጤና ይስጣችሁ።
አሜን።
የዕለት ጉርስ፣ የዓመት ልብስ፣ በቤታችሁ በረከት፣ ሁለቱን ዓሣ አምስቱ እንጀራ ማበርከት የሚችል እግዚአብሔር የታመነ ነው። ማቴዎስ 14 እግዚአብሔር ሕይወታችሁን በበረከት ይሙላላችሁ። ምን ላድርግላችሁ? ይቅርታ፣ ኃጢአት ያስጨነቀን ሰዎች አሉ። ኃጢአት የከበደን ሰዎች አሉ። አይደለም? ትልቁ ነገር እሱ ነው። ምን ላድርግላችሁ? ምሕረትን፣ ይቅርታ። ያን አይነ ስውር አይኑ እንዳበራ የእኛም ልቦና ይበራ ዘንድ ያስፈልጋል። ምን ላድርግላችሁ? አንዳንዴ ፍርሃት የሚይዛችሁ ሰዎች አላችሁ። ድፍረት ያስፈልገናል። ማቴዎስ 19:27 እንደምታዩት ነው። ሁሉን ነገር ሊሰጠን የታመነ ነው እግዚአብሔር። ብቻ እናንተ የምትፈልጉት ብዙ አይነት ነገር ሊሆን ይችላል። እግዚአብሔር እንዲሰጣችሁ የምትፈልጉት፣ እግዚአብሔር እንዲያደርግላችሁ ደግሞ ለእናንተ ብቻ አይደለም፣ ለሌላ ለልጆቻችሁ፣ ለዘመዶቻችሁ እግዚአብሔር ምን እንዲያደርግላቸው ትፈልጋላችሁ? አዎ እሱ እግዚአብሔር የታመነ አምላክ ነው። ሁሉን ሊያደርግ እሱ የታመነ ነው። ስለዚህ ለልጆቻችሁ መትረፍ፣ ለልጅ ልጆቻችሁ መትረፍ የምትችሉት ከእግዚአብሔር ጋር ስትገናኙ ነው። እግዚአብሔርን ደግሞ ሌላውን ለመቆጣጠር ሌላውን ለመግዛት አይደለም። ሁሉ ነገር የምንፈልገው የሰው ልጅ ሊገለገል ሳይሆን ሊያገለግል መጣ ይላል። ይሄ servant leadership ይባላል። አሁን በትምህርት ዓለም servant leadership ተብሎ ተሰጥቷል። የሰው ልጅ ቅድም እንደሰማችሁት በወንጌሉ ሊገለገል ሳይሆን ሊያገለግል መጣ። በቤተ ክርስቲያን ስራ ውስጥ ስትገቡ ለማገልገል ለመገልገል፣ በመስሪያ ቤታችሁ ስትገቡ ለመገልገል ለማገልገል፣ በእያንዳንዱ position ላይ ስንቀመጥ ለመገልገል ለመገልገል ወይስ ለማገልገል? ተለው ብያቸዋለሁ። ምንተ ትፈቅድ እግበር ለከ፣ ምን እንዳደርግልህ ትፈቅዳለህ አለው። መምህር ሆይ ከመ እርአይ አይ ዘንድ ነው አለ። አይኑ ሲበራ ለካ ማየት የፈለገው ኢየሱስ ክርስቶስን ራሱን ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ከዛ በኋላ ተከተለው ይላል። የዳዊት ልጅ ዓለምን ልታድን የመጣ ነው ብሎ ከእሱ ጋር። ዛሬም አይናችን ሲበራ ነው ኦርቶዶክስን የምናውቃት። በዚህ ላጠቃልል ትምህርቴ። አይናችን ሲበራ ነው ኦርቶዶክስን የምናውቃት። ይሄ ሰው ከመ እርአይ አይ ዘንድ እወዳለሁ ጌታ ሆይ አለው። ወሶቤሃ ርእየ፣ በዛኑ ጊዜ ይሄ ሰውዬ አየ የተባለው ኢየሱስ ክርስቶስን ነው ያየው። ኦርቶዶክስን አይታችኋታል? አንዳንዴ እኮ ቅድም እንዳለው እኮ ነው ያዕቆብና ዮሐንስ እኮ ጻድቃን ናቸው። በዛ ጊዜ ግን ባልበሰሉበት ጊዜ ግን እዛ ውስጥ ሆኖ እኮ አላዩ። ዛሬ ቤተክርስቲያናችንን እያየናት ነው። ሕጓን እያየነው ነው። ስርዓቷን እያየነው ነው። በዚህ በ8ኛው ሺህ ዘመን እያየናት ነው ወይ ይህችን ቅድስት ቤተክርስቲያን? እንደ ሁሌ ዕለት ዕለት የምንሳለመውን የዚህን የመስቀል ምስጢር እያየነው ነው። መስቀል ትሳለማላችኋል። ካህናት እጅ መስቀል አለ። የቱ ጋር ነው የምትስሙት? እዚህ ትስማላችሁ? እዚህስ ምንድን ነው የሳማችሁት? ምን ሳማችሁ? የእኛ የኦርቶዶክሳውያንና የግብፃውያን መስቀል እንኳን ይለያያል። ወይም የሌሎች መስቀል እኛ የምንጠቀምበት ችግር የለም። መስቀል እስከሆነ ድረስ አባቶቻችን ከኛው ጋር እንዲሆኑ። የእኛ ግን አያችሁት፣ እዚህ ጋር ቅርጽ አለ፣ ከዚህ ደግሞ አለ። ብሉይና ሐዲስን አጣምሮ ይዟል። ከላይ ጌታ የተሰቀለበት መስቀል እንደውም ብዙ ጊዜ ሰበን ይደረግለት የለም በቤተ መቅደሱ እንደዚህ ተሸፍኖ እኛ ምን ይዛለን? ሁላችንም አንዳንድ ጊዜ ሰበን አድርገን ይሄ ታቦት ነው፣ ይሄ መስቀሉ ነው። በምንሳለምበት ጊዜ ይሄን የተሰቀለበት መስቀል አለ፣ ይሄ ታቦቱ አለ። መሸፈኑ ታቦቱ በክብር አንድም ጌታ በቀራንዮ የተሸፈነውን ሰበን የሚያሳይ ምልክት ነው። መስቀሉ ራሱ ብሉይና ሐዲስን አጣምሮ ያዘልን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ናት። ከግብፅ ልዩ ናት። ከሌሎቹም ልዩ ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍ ቅዱስ ላይ ስታዩ የመጀመሪያ ገጽ ተጠቃሽ ኢትዮጵያ ሆና የምታዩት ለምንድን ነው? ይሄ ምንድን ነው? እግዚአብሔር ዓለምን በፈጠረበት ጊዜ ጀምሮ ከዛ ጊዜ ጀምሮ እምነት ያልተቀየረባት ወይም እግዚአብሔር የሚመለክባት አገር መሆኗን እንድታውቁ ነው። በዓለም ላይ ብቸኛ ሀገር ቅዳሜ ሰንበት፣ እሑድ ሰንበት ብላ የምታከብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። በብሉይ ዘመን የብሉይን ሕግና ስርዓት ጠብቀን በሀገራችን አባቶቻችን እግዚአብሔርን ሲያመልኩ ኖረዋል። ከዛ ከብሉይ ጀምሮ ደግሞ ወደ ክርስትና ከአይሁድ ውጪ የመጀመሪያው ተጠማቂ ኢትዮጵያዊ ነው። ኢትዮጵያን በመጽሐፍ ቅዱስ ስታዋት ከስቅለቱ ጋር የተገናኘች፣ ከበረከቱ ጋር የተገናኘች፣ ከትንሣኤው ጋር የተገናኘ፣ ቀድሞም ከልደቱ ጋር የተገናኘ። በልደቱ ሶስቱ ነገስታት ሲገብሩ አንዱ ኢትዮጵያዊ ነው፣ ሶስቱም ከኢትዮጵያ ዘር የመጡ ናቸው ማለት እንችላለን። በስቅለቱ ዳዊት እንደሚናገር የባህሩን አውሬ ሌዋታንን ቀጠቀጥከው፣ ለኢትዮጵያ ሰዎች ምግባቸውን ሰጣቸው። ስጋውና ደሙ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ስጋውና ክቡር ደሙ ሲወጣ ከሌላው ልዩ ነው። በካቶሊክ ግልጽ ነው፣ በፕሮቴስታንት አይታሰብም፣ በሌሎቹ ዘንድም ግልጽ አድርገውት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስጋውና ደሙ ሲወጣ ድርገት ሲደረግ ተሸፍኖ ነው፣ ከብሮ ነው። ለምንድን ነው ተሸፍኖ የሚወጣው? ሌሎቹ በግልጽ ለምንድን ነው የሚሰጡት? እኛ ለምንድን ነው የሸፈንነው? ጥያቄ ሊነሳ ይችላል። አንድ ነገር ልብ በሉ። መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን በቀራንዮ ተራራ በመስቀሉ ላይ ተሰቅሎ በዛ ሰዓት ክፉዎች አይሁዶች ልብሱን ገፈው እርቃኑን በሚሰቅሉት ሰዓት ሰባት ተአምራት ተደረጉ። በሰማይ ሶስት በምድር አራት። ፀሐይ ጨለመች፣ ጨረቃ ደም መሰለች፣ ከዋክብት ረገፉ፣ ምድር ተንቀጠቀጠች፣ አእባን ተፈተቱ፣ መቃብራት ተከፈቱ፣ ሙታን ተነሱ፣ የቤተ መቅደሱ መጋረጃ ለሁለት ተቀደደ። በዛ ሰዓት የአምላካችን እርቃን አልታየም። ፀሐይ ምን አለች? አይምሮ ለቦ የሌላት ፀሐይ የአምላኬ እርቃን አይታይም ብላ ብርሃኗን ከለከለች ይላል። ሰዎች ሲገፉት፣ አይሁድ ሲገፉት ጨረቃ ደም መሰለች፣ ከዋክብትም ረገፉ። ይሄ ተአምር ተደረገ። ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስጋውና ደሙ ከመቅደስ ሲወጣ ተሸፍኖ ነው። እኛ ፀሐይ ነን፣ እንሆን እንሰግዳለን። እኛ ከዋክብት ነን፣ እንደፋለታለን። እኛ እንደ ጨረቃ ነን። የአምላካችን እርቃን አይታይም። በኦርቶዶክስ ተዋሕዶ ቤተክርስቲያን ስጋውና ደሙ ከብሮ ነው የሚወጣው፣ ከብሮ ነው የሚወጣው፣ ከብሮ ነው የሚወጣው። እኛም ሁላችን ድፍት እንላለን ከዋክብት እንደሰገዱ። እንደ አይሁድ አንገልጠውም፣ እንደ ሌሎች አንገልጠውም። ተዋሕዶ እችና አይ ዘንድ እወዳለሁ። ይሄን እንድናይ ይርዳን እግዚአብሔር። ይሄ ነው ኦርቶዶክስ ተዋሕዶ። ሚስጥር ነው። በዓለም ፍልስፍና የማይበረዝ ሚስጥር ነው። በዘመን አስተሳሰብ የማይለወጥ ምስጢር ነው። ከምዕራብ እናይ ዘንድ ግን ያስፈልጋል። እንመለከት ዘንድ ግን ያስፈልጋል። ተዋህዶች ናት። እምነታችን እቺ ናት። ስለዚህ ካህናትም ምዕመናንም ችን ተዋህዶ ቤተክርስቲያናችን እናያት ዘንድ ያስፈልጋል። ያ ግያዝ የታየው ገዳዮቹ ናቸው፣ ጠባቂዎቹ አልታዩትም። ኤልሳ ቅዱስ ግን የዚህም ብላቴና ዓይኖች ግለጣ በሁለተኛ ነገሥት ምዕራፍ 6 ቁጥር 17 የግያዝን ዓይኖች ቢገልጥ ወልደ አዴር የላካቸው ሰራዊት ከበውት ከኋላ ግን የእግዚአብሔር መልአክ ቆመው ነበር ይላል። ዛሬም ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ስናይ እንደ ሻሽ የሚነጠፉት መላእክት ስርዓቱ ሰማያዊ፣ ክብሩ ሰማያዊ፣ አገልግሎቱ የሚታይ ሲያዩት ምድራዊ የሚመስል ግን ልዩ ነው። እያንዳንዷ ነገር ሚስጥር ናት አልኳቸው። ስጋው ደግሞ ስጋ ነው አይደለም? የጌታችን ስጋ ወይኑም ወደ ደም ይለወጣል አይደለም? ክብር ምስጋና ይግባው። ለምን ስንዴ ተመረጠ ለስጋው ደግሞ? አቃቢቶች አሰናድተው መጀመሪያ መገበሪያ ስንዴ ነው የሚዘጋጀው። ለምን ስጋ ካለው ለምን ከበሬ ስጋ አላደረገውም? ለምን ከበግ ስጋ አላደረገውም? ሚስጥር ነው። የበሬ ስጋ ቢዘሩት ይበቅላል። የበግ ስጋ ቢዘሩት ይበቅላል። ስንዴው ግን ቢዘሩት አይበቅልም። የክርስቶስ ስጋና ደም የተቀበላችሁ አትሞቱም፣ ሕያው ናችሁ ይላችኋል። ሕያው ነን። ክብርና ምስጋና ለስሙ ይድረሰው። ሕያው ትውልድ ነው በዚህ የሚሰበሰበው። ሕያው ትውልድ ነው በኦርቶዶክስ ውስጥ የሚኖረው። ሕያው ትውልድ ነው ቅዱስ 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 ብሎ ከመላእክት ጋር ምስጋናውን የሚሳተፈው። ጌታ ሆይ አይ ዘንድ እወዳለሁ። አይ ዘንድ ማየት የፈለገው ክርስቶስን አይቶ ለመከተል ነው። እነዛ ደግሞ የፈለጉት power ነው፣ ለስልጣን ነው። ግን ማየትን ፈልጋለሁ። አይተን እምነታችንንም አይተን ራሳችንም አይተን እንዴት ከእግዚአብሔር ጋር እንደምንገናኝ ተመልክተን የክብሩ ወራሾች የስሙ ቀዳሾች እንዲያደርገን የሱ ቅዱስ ፈቃድ ይሁን። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን ኃያሉ አምላክ ክብርና ምስጋና ይግባው። የሰማችሁትን ሁሉ በልባችሁ ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ። ሰምተን ለመዳን እንዲረዳን የአምላካችን ቅዱስ ፈቃድ ይሁንልን። ከክፉ ነገር ሁሉ ይሰውረን። አገራችን ኢትዮጵያ በዓይነ ምሕረት ይመልከትልን። የሞቱትን ሁሉ በተለያየ አሟሟት ነፍሳቸውን ይማርልን። እግዚአብሔር እነሆ የታመሙትን በደዌ ዳኛ በአልጋ ቁራኛ ያሉትን ሁሉ ይፈውስልን። ሕፃናቱን ያሳድጎ ከፍ ያድርግልን።
ደብሩንም ደብረ መድኃኒት ደብረ ገነት ያድርግልን።
አሜን።
የተጀመረውን ስራ ለፍጻሜ ያብቃልን።
አሜን።
እግዚአብሔር በአባቶቻችን ቡራኬ ሁላችንም ይባርከን፣ በረድኤትም አይለየን።
አሜን።
መጨረሻ በመዝሙር እመለሳለሁ። ተራ ካለኝ በዚህ ነው የምጠቀልለው። አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በዚህ አጋጣሚ ይዤ የመጣሁት መጽሐፍ አለ ለሁላችሁም። በመሃላችሁ መዘምራን እንደሚያዞሩት ተስፋ አደርጋለሁ። ይህን መጽሐፍ እንድታነቡ ትፈልጋለሁ። ኢሜል እዛ ላይ አለ። የኢሜል አድራሻችሁን በዛ ላይ ያለውን ኢሜል አድራሻ ተጠቅማችሁ ጥያቄ ልትጠይቁ ትችላላችሁ። በየትኛውም ጊዜ በሁሉም ነገር ላይ እግዚአብሔር ስሙ የተመሰገነ ይሁን። የዩቱብ አድራሻዬ መምህር ዲአር ዘበነ ለማ የሚል ነው፣ መጠቀም ትችላላችሁ። የፌስቡክ አድራሻዬ በዚሁ አድራሻ ነው፣ መምህር ዲአር ዘበነ ለማ ነው። በዩቱብም ተከታታይ ትምህርት ይሰጣለሁ። ትናንትም የተለቀቀ ትምህርት አለ። ስንቶቻችሁ አይታችሁታል? እሱ አይቶታል? አላያችሁትም? በተለያየ ሁኔታዎች ላይ ለሚጠየቁ ጥያቄዎች መልስ የሰጠሁበት ነው። በሁሉም ነገር እግዚአብሔር የተመሰገነ ነው። እዛም ላይ የጠቀስኩት አለ። የምናስተምረው እዚህ ተምረን ነው፣ ዝም ብለን አይደለም። እኔ ገና ከልጅነቴ ጀምሮ በመቃብር ቤት ውስጥ 13 ዓመታት ኖሬ እግዚአብሔርን እያገለገልኩ ዛሬም እየደገፈን የምናገለግለው በእግዚአብሔር ነው። ይህን ለመናገር የፈለግኩት ትናንት ሁለት ሰዎች አይቼ ነበር እዚህ። እነዚህ ሁለት ሰዎች እኔ የማውቃቸው ሰዎች ናቸው። እነዚህ ሁለት ሰዎች የሁለቱም አባቶች በእኔ ታሪክ ውስጥ ስላሉ ነው። ዛሬ የለም እንጂ አቶ ሰሎሞን የሚባል አባቱ ገና ከልጅነት ጀምሮ ትልቅ ሰው ነው የምትሆነው እያሉ ይነግሩኝ ነበር። ዛሬ የሉም። አቶ አሰፋ ወልደ ጊዮርጊስ ይባላሉ። እግዚአብሔር ይማረው። ሌላው ደግሞ ትልቁ አባት አቶ በለጠ ጋሻው የሚባሉ ናቸው። እኔ የኖርኩበት መቃን ቤት ተፈቅዶልኝ በአቶ በለጠ ጋሻው ቤት ነው። ልጃቸውን አቶ ጌታቸውን እዚህ ስላየሁት ስለነበረም ደስ ብሎኛል። መሀል ላይ መሰለኝ ያለው አቶ ጌታቸው የት ጋር ነው ያለው? ከአቶ ብዛየው ጋር ይመስለኛል። አቶ ጌታቸውን እጅግ አድርጌ አመሰግናለሁ። በዚህ አጋጣሚ በሱ አባት ቤት ነው 13 ዓመት በመቃብር የኖርኩት። በመካከላችን ስላየሁ ደስ ብሎኛል። እናንተንም እግዚአብሔር ይባርካችሁ፣ ይጠብቃችሁ። የሰማነውን በልቦናችን ያሳድር። ተዋህዶ ሃይማኖታችን እንቁ ናት። ስናውቃት ስንረዳት የበለጠ የበረከት ሰዎች እንሆናለን። ስለ ሁሉም ነገር እግዚአብሔር ስሙ የተመሰገነ ይሁን። አሜን።